ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ባለፈው ደረሳችን ላይ ስለ ዓም እያወራን ነበር የቆምነውና ዓም ምንድን ነው? ከየት ተነስቶ ነው ዓም ሊባል የሚችለው? ዓም አይነቶችስ ስንት ናቸው የሚለውን ወይም የዓም ቃላት አይነቶች ምን ምንድን ናቸው የሚለውን አይተን ነበር። ዛሬም የእሱ ተከታይ የሆነውን ክፍል ነው አይተን ወደሚቀጥለው ወደ ሌላኛው ርዕሳችን እንሸጋገራለን ማለት ነው ኢንሻአላህ።
بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم. قال المصنف رحمه الله: والعموم من صفات النطق ولا يجوز دعوى العموم في غيره من الفعل ولا وما يجزي مجراه.
وما يجري مجراه. ዑሙም ማለት ምን ማለት ነው የሚለውን ካሳለፍን ዘንዳ የነቢዩ ሰለላሁ ዐለይሂ ወሰለም ተግባራቸው ዓም ነው ይባል ይችላል ወይ? ወይስ ዓም ማለት ዑሙም የማን ባህሪ ነው? የተግባር ባህሪ ነው ወይስ የንግግር ባህሪ ነው? ዓም ነው፣ ሁሉን የሚያቅፍ ነው፣ ሁሉን የሚያካታል የሚለው የምን ባህሪ ነው የሚለውን ኢማም አልሐረመይን ጁወይኒ ምን ይላሉ? والعموم من صفات النطق ነው፣ የንግግር ባህሪ ነው፣ ንግግር ነው ዓም ነው የሚባለው ነው የሚሉት እነሱ። ንግግር ዓም ነው ካል ንግግር ላይ ኑጥቅ ነው እንደዛ ሊሆን የሚችለው። እንግዲህ ኑጥቅ ላይ ዓምነት፣ ኑጥቅ ላይ ኢጥላቅ ወይም ስድቅ መሆን ይሄ ሐቂቀቱን ኢትፋቀን ነው። ምናልባት ከዓም ውጭ ላይ ዓም ከኑጥቅ ውጭ ላይ ዓምነት ከመጣ መጃዘን ሊሆን ይችላል። ግን ሐቂቀተን የእንትን ባህሪ ነው፣ የኑጥቅ ባህሪ ነው፣ የንግግር ባህሪ ነው። ዓም ነው ከተባለ ንግግር ላይ ነው። ፊዕል ግን እንደዛ ሊሆን አይችልም፣ ራሱ ያብራረዋል። እናም ማዕናም እንደዛው ዓም ነው ማለት አንችልም። ለፍዙ ነው እንጂ ዓም ነው ካል ማዕና ዓም ነው ካል ምናልባት መጃዝ ሊሆን ይችላል። እና እብን አልሐጂብ እንኳን እንደው ዓም ነው ማለት ማዕናውንም ትክክል ነው፣ መጃዝ ሳይሆን ሐቂቃ ነው የሚለውን ተርጂህ አድርገዋል ማለት ነው። ወላ የጁዙ ዳዕዋ ልዑሙሚ ፊ ገይሪሂ፣ ከኑጥቅ ሌላ ባለ ነገር ላይ ዓም ነው ብሎ መናገር አይፈቀድም። ላ የጁዝ ነው። ላ የጁዝ ዳዕዋ ልዑሙም ፊ ገይሪሂ፣ ከሱ ውጭ ከኑጥቅ ውጭ ባለ ፊ ገይሪ ኑጥቅ ሚን አልፊዕሊ ተግባርና ወማ የጅሪ መጅራሁ የተግባርን ባህሪ የያዘ ዓም ነው ማለት አይቻልም ይላሉ። እንግዲህ ሚሳል በሲጥ ቀላል ምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ሰላ ዳኽለል ካዕባ፣ ካዕባ ውስጥ ሆኖ ሰገዱ የሚል ቡኻሪ ሐዲስ አለ። ይህን ተከትሎ ዑለማዎች የተለያዩ ሀሳብ ቢኖራቸውም እና በዚህ ምሳሌ ስናደርገው ፈርድ ከሆነ አይቻልም። ፊዕሉ ሰገዱ የሚለው ዝም ብሎ ይሄ ስናወራው ምንድን ነው የሚሆነው? ተግባር ነው አይደል? ተግባር ነው። ስለዚህ ፈርድ ነው ሱና ነው አይልም። ስለዚህ ይሄ መስራታቸው ሁሉንም ያካታል ማለት አንችልም። ንግግር ባይሰግዱ ንግግር ቢናገሩ ግን ስገዱ ብሎ ወይም ደግሞ መስገድ ይቻላል ብሎ ቢናገሩ ቢሆን ኑሮ ፈርድንም ሱናንም እንል ነበረ። ሰግደዋል ብሎ ተግባሩ መነገሩ ተግባሩ ከዛ በእርግጠኝነት መምጣቱ መወራረዱ ፈርድንም ሱናንም ውስጡ መስገድ ይፈቀዳል ማለትን አያመላክትም። ይህን ተንተርሶ ፈርዱ አይቻልም ሱና ግን ይቻላል ማለት የወሰዱ አሉ። ወከዛሊከ ሌላ ሁለት ምሳሌ ምንድን ነው? በሰፈር ላይ ጀምዕ ማድረግ ጀምዓ ነቢ ሰለላሁ ዐለይሂ ወሰለም በይነ ሰላተይን በሰፈሪ በሁለት ሰላት መካከል ሰብስበዋል። በሰፈር ላይ አለ ሰብስበዋል። ተግባርን መግለጽ ነው፣ ማብራራት ነው። ስለዚህ ሰፈሩ ረጅምም አጭርም ቢሆን ይቻላል ማለት ነው ወይ? አጭርም ረጅምም ቢሆን ይቻላል ማለት አይደለም። ሁሉንም ሰፈር አያካትትም። ዓም አይሆንም ተግባር። ዓም ነው ካልን ሚን ሲፋት ኑጥቅ ነው ሊሆን የሚችለው የንግግር ባህሪ ነው እንጂ ንግግር ቢሆን ኑሮ ሁሉን ያካታል እንላለን።
ስለዚህ ረጅም በሆነው ሰፈር ላይ ነው እንጂ አጭር ሰፈር ላይ አንችልም። ሌሎች ሌሎችም ተያያዥ የሆኑ ጉዳዮች ይኖራሉ ማለት ነው። ስለዚህ ዓም ነው ካል አንዱ ነገር አንዱን መረጃ ዓም ነው ስንል ምን መሆን አለበት? ኑጥቅ መሆን አለበት፣ ንግግር መሆን አለበት፣ ተግባር መሆን የለበትም። አንዳንድ ጊዜ ሐላ ኻሳ ወይም አንድ ክስተት ሊሆን ይችላል። አንድ ክስተት ሐከመ ነቢዩ ሰለላሁ ዐለይሂ ወሰለም ቢሹፍዓቲ ሊልጃሪ፣ ጎረቤቱ ላለው ሰው ፍርድ ሰጡ፣ ሑክም ሰጡ። ጎረቤቱ ጠቅላይ ይሆናል። ጎረቤቱ አንድ ላይ ተያይዘው ያሉ ጣራ ወይም ቤትና ጎን በጎን ያሉ ሰዎች ጠቅላይ አንዱ መሸጥ ተፈለገ ጎረቤቱ ያለውን ቅድሚያ እኔ ይገባኛል የማለት ስልጣን አለው በሚል ፈረዱ። ሐከመ እና ይሄ ይሆናል አይሆንም ሻፍዕያዎችና ሌሎች ዑለሞች መካከል ያለ ኺላፍ ነው። እንደ ሐነፍያዎች ሹፍዓ ቢልጃር አለ። እነዚህ ደግሞ ሐላ ኻሳ ሊሆን ይችላል። ንግግር ካልሆነ የሆነ አንድ ልዩ ምክንያት ሊሆን ይችላል፣ ልዩ ጉዳይ ሊሆን ይችላል እና ሁሉን ሊያቅፍ አይችልም የሚል አቋም አላቸው ማለት ነው። ኢንሻአላህ አየ።
والخاص يقابل العام، والتخصيص تمييز بعض الجملة، وهو ينقسم إلى متصل ومنفصل، فالمتصل الاستثناء والشرط والتقييد بالصفة.
ኻስ የዓም ተቃራኒ ነው። الخاص يحكم على العام እንላለን። ኻስ ዓሙ ላይ ሁክም ይሰጥበታል እንላለን። ምንድን ነው ኻስ የሚለውን ስናይ ሙአሊፉ يقابل العام የዓም ተቃራኒው ነው። እሱ ፊት ለፊት ያለ ተቃራኒው ነው። እንግዲህ ዓምን እዛ ስናወራ ምንድን ነበር ያለው? ما يعم اثنين فصاعدا፣ ሁለትና ከዛ በላይ ያለን የሚያቅፍ ነው አይደል ያለው። ይሄ ደግሞ ما لا يتناول شيئين فصاعدا፣ ሁለት ነገርና ከዛ በላይ ያሉ ነገሮችን ማካተት የማይችል፣ ሁለትና ከዛ በላይ የሚሆኑ ማካተት የማይችል ወይም ደግሞ ما لا يتناول شيئا غير محصور ልንለው እንችላለን። ያልተወሰነ ውስን የሆነ ነገር የሚያካትት ሊሆን ይችላልና ተኽሲስ ኻስ መረጃው ነው። ተኽሲስ የእንትኑ ስራ ነው፣ የፈቂሁ ስራ ነው። አንድን ከአንድ ነጥሎ ማውጣት ተኽሲስ አድርጎታል። ወይም ደግሞ ነሱ ስራውም የነሱ ስራም ሊሆን ይችላል። ኻስ አንዱ መረጃ ባህሪ ነው። ዓም የአንዱ መረጃ ባህሪ ነው። ተኽሲስ ድርጊቱ ነው። ኸስሶ ነጥሎ ማውጣት ማለት ነው። ወተኽሲሱ ተምይዙ ባዕድ ልጁምለቲ፣ ከፊል አረፍተ ነገሮችን መነጠል ማለት ነው፣ መለየት ማለት ነው። ይሄ ለፍዘል ዓሙ ያካተተውን ማውጣት ተኽሲስ ብለን እንጠራዋለን። ለምሳሌ አላህ ፈቅቱሉ ልሙሽሪኪን አለ፣ ሙሽሪኮችን ግደል። ዓም ነው ብለናል አይደል? اسم جمع دخلت عليه الألف واللام ነው። ይሄ ሲሆን ሁሉ ይገደላል? አይገደልም። ሙዓሃድ ከሆነ አይገደልም። ሙስተእመን ከሆነ አይገደልም። ዚምይ ከሆነ አይገደልም ማለት አንገለውም እኮ፣ የተወሰነውን አካል ማውጣት ማለት ነው። ዓም ይባላል ማለት ነው። እና እንዲህ እንዲህ አይነት ነገሮች ተኽሲስ ብለን እንጠራቸዋለን። ወሆ ተኽሲስ ራሱ የንቀሲሙ ኢላ ሙተሲልን ወሙንፈሲልን፣ ሙተሲል ሙንፈሲል በማለት እንከፍለዋለን። የተቀጠለና የተነጠለ በማለት እንከፍለዋለን አሉ። ሁላቸውም ፈልሙተሲሉ፣ ሙተሲል የምንለው አልእስቲስናኡ እስቲስና ነው። እስቲስና ወሸርጡ ሸርጥ ነው። ለምሳሌ በቋንቋ ላይ ቃመ ልቀውሙ አው ጃአ ልቀውሙ ኢላ ዘይደን አያይዘን ሰዎች መጡ ገሌ ሲቀር፣ ገሌ የሚባለው ይሄ ኻስ ነው አይደል? ቀውሙ አያይዘን መጣ። እስቲስና ነው። ሸርጥ አለ። በሸርጥም ልናስገባው የምንችልበት አጋጣሚ አለ።
أكرم الفقهاء إن أطاعوك መስፈርት ያስቀምጣል ማለት ነው። ወይም መስፈርት إن أطاعوك መስፈርት እንደዚህ ካደረጉልህ፣ ወይ ደግሞ والتقييد بالصفة በባህሪ መግለጽ፣ أكرم الفقهاء الحافظين لكتاب الله አክብራቸው የአላህን ኪታብ የሐፈዙ በባህሪ ገደብከው። ይሄ ሁሉ ምን ተብሎ ይጠራል? متصل ነው። عام متصل እንለዋለን። عام ሆኖ ሲያበቃ متصل እንለዋለን ማለት ነው። والاستثناء استثناء ማለት ደግሞ إخراج ما لولاه እሱ ባልነበር ማውጣት ማለት ነው። ያ እሱ ባልነበረ ሊወጣ የሚችል لدخل في الكلام እሱ ባልነበረ ንግግር ውስጥ ሊገባ የሚችልን ነገር ማውጣት ማለት እሱ ባልነበረ ንግግር ውስጥ ሊካተት የሚችልን ነገር ማስገባት ማለት ነው። ለምሳሌ علي عشرة 10 አለብኝ አለና በኋላ ሲያስበው መሀል إلا ثلاثة አለ። ይሄ ባይመጣ ቢሆን ኑሮ عشرة ውስጥ ሶስት የሚካተት ነበር። አሁን ፍቅህ ላይ إقرار የምንለው አለ። አንድ ሰው ማመን ማለት ነው። علي 1000 إلا 999 ማለት ይችላል። 1000 አለብኝ 999 ሲቀር ሂሳቡን በኋላ አስበውና ማለት ነው ሲያየው መጣ። ግን علي 1000 إلا 1000 አይቻልም። ማሸግሸግ ነው፣ ማፈግፈግ ነው፣ ወይ ደግሞ ቃልን ማጠፍ ነው። እምነት ክደት አይሆንም። አለብን አምናሃል አምናሃል የምንለው ማለት ነው። እንደዛ እንላለን ማለት ነው። ስለዚህ وإنما يصح አለ استثناء ሊበቃ የሚችለው بشرط أن يبقى من المستثنى منه ነጥለን ከምናወጣለት ነገር የቀረ ሲሆን ነው። شيء የሆነ ነገር የቀረ መሆን አለበት። እዚህ ላይ مستثنى ና مستثنى منه የሚል አለ። أداة الاستثناء የምንለው ነገር አለ። ሶስት ነገራቶች አሉ። ለምሳሌ علي የገሌ አለብኝ 1000 1000 አለብኝ إلا 900 900 ሲቀር ብሎ ማምጣት ይቻላል። ቀደም ግን ሙሉ በሙሉ ካወጣው የለም እንላለን። 1000 የሚለው مستثنى منه እንላለን። ተነጥሎ የሚወጣለት ማለት ነው። مستثنى ውሳ 100 ሲቀር የሚለው ከሆነ 100 ሲቀር أداة الاستثناء የምንላት ደግሞ የ استثناء ቃል ደግሞ የምናለው إلا የምትለው ቃል إلا የምትለው መሳሪያዋ እሷ ናት። እሷ መኖር አለባት እንላለን ማለት ነው። እንግዲህ ይሄኛው ክፍላችን ስለ خاص ነው። خاص የ عام ተቃራኒ ነው ብለናል። እንግዲህ የ عام ተቃራኒ ሁሉን አቀፍ ሲሆን عام፣ ይሄ ደግሞ የተወሰነውን ከ عام ውስጥ የሚካተቱትን የተወሰኑትን ነገር ነጥሎ አውጥቶ እሱ ነው የሚካተተው እንደማለት ያክል ነው። استثناء ም ለሁለት ይከፈላል። استثناء متصل፣ استثناء منفصل የሚለውን እንደዚሁ ለሁለት እንደሚከፈል አይተናል። متصل ኡ ለራሱ ለሶስት እንደሚከፈል አይተናል። አንደኛው متصل بالاستثناء አለ፣ متصل بالشرط አለ፣ متصل بالتقييد بالصفة በባህሪ በመለየት የሚለውን አይተናል። ከዛም ደግሞ استثناء ምንድን ነው የሚለውን አይተናል። ኢንሻአላህ ከአፍታ ረፍት በኋላ ተመልሰን እንመጣለን። لا تذهبوا بعيدا። ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱልላህ። የተከበራችሁ የፕሮግራማችን ተከታታዮች ከእረፍት ተመልሰናል። አሁንም እዛው ኻስ ላይ ነው ያለነው። ከእረፍት በፊት ያወራነው ስለ ዓም ስለ ኻስ ምንነት አውርተናል። የኻስ አይነቶችንም እያየን ነበርና በተለይ ደግሞ ሙተሲል ኻስ ሙተሲል የሚባለው ለሶስት እንደሚከፈልና የመጀመሪያ የሆነውን እስቲስናአን እያየን ነበር ወደ ረፍት የወጣ ነው። አሁንም እሱ ላይ የሆነ ነገር ብለን የሚቀጥሉት የኻስ ሙተሲል አይነቶችን እናያለን ማለት ነው።
ومن شرطه أن يكون متصلا بالكلام.
ويجوز تقديم المستثنى على المستثنى منه، ويجوز الاستثناء من الجنس ومن غيره.
طيب، እንግዲህ ومن شروط الاستثناء የእስቲስናእ መስፈርቶች ውስጥ متصل بالكلام መሆን አለበት። በንግግሩ ጋራ የተያያዘ መሆን አለበት። ቅድም ፍቅህ ጋራ እኛ أصول الفقه ስለሆነ የምንማረው የግዴታ ከፍቅህ ምሳሌዎችን መስጠት ይጠበቅብናል እንጂ እንደ ቋንቋ ለምሳሌ ما قام جاء القوم إلا زيدا በአንድ ላይ ተቀጥሎ ተያይዞ መምጣት ማለት ነው። እንደዚህ ማድረግ እንችላለን። ግን ፍቅህ ላይ እዚህ باب الاستثناء ወይም إقرار ላይ እስቲስናእ ቢያደርግ አለብኝ 1000 ብር አለብኝ ብሎ ሲያበቃ አስቦ አውጥቶ አውርዶ ጊዜው ተቆየ በኋላ نسبي ነው፣ አንጻራዊ ነው። አድሮ إلا زيدا إلا ምናምን ብሎ ቢያወጣ አይሆንም ማለት ነው። ይሄ ሲቀር ቢል እንትን አይልም። ቆይቶ متصل መሆን አለበት፣ የተያያዘ መሆን አለበት፣ በአንድ ላይ መሆን አለበት ነው የምንለው። ንግግሩ የተቀጣጠለ መሆን አለበት። ትንፋሽ ለመውሰድ ያክል ቢቋረጥ ችግር የለውም። ነገር ግን እዚህ መሀል ላይ የተቋረጠው ሀሳብ ለመቀየር በሚያስችለው ሁኔታ ከሆነ ግን አይቻልም እንላለን። ويجوز تقديم الاستثناء على المستثنى منه ማስቀደም እንችላለን፣ ማስቀደም እንችላለን። مستثنى منه ን አስቀድመን ለምሳሌ በቋንቋ ما قام إلا زيدا أحد ማለት ይቻላል። ዘይድ እንጂ ማንም አልቆመም፣ አንድም አልቆመም ዘይድ እንጂ የሚለውን ዘይድ እንጂ ማንም አልቆመም ማለትም ይቻላል። በአረበኛው ማለት ነው። ለዛ ما قام إلا زيدا أحد ማለት እንችላለን። ለምሳሌ በዚህም በኢቅራርም ላይ ፍቅህ ላይ ምን ማለት ይቻላል? ما علي درهم ወይም ما علي إلا خمسة من 1000 درهم ማለት እንችላለን። እንደዛ ማለት እንችላለን። አምስት እንጂ ከ1000ው ሌላ የቀረብኝ የለም። إلا የሚለውን አስቀድመን ማለት እንችላለን። ويجوز الاستثناء من الجنس ومن غيره ከአይነቱም ከሌላም እስቲስናእ ማድረግ ይቻላል። ከአንድ አይነቱም እስቲስናእ ማድረግ رأيت الناس إلا زيدا ማለት ይቻላል። ዘይድ የሰው አይነት ነው። رأيت الناس إلا الحمر አህዮችን አላየሁም። ነጋዴው ሰው እየመጣ ነው። ሰዎችን አይቻለሁኝ፣ አህዮች ግን አልመጡም። ወይም إلا السيارات ማለት ይቻላል። የሆነ ነገር ማድረግ ትችላለህ። አይነት ውስጥ ያለ አይነቱም ውስጥ ከአይነቱ ውስጥ ነጥለህ ማውጣት ትችላለህ። አይነቱ ያልሆነውም ነገርም ማውጣት እንችላለን። فسجد الملائكة كلهم أجمعون إلا إبليس። ኢብሊስ ليس من جنس الملائكة وإنما هو عاش معهم አብሯቸው ኖረ እንጂ የእነሱ አይነት አይደለም፣ የመላኢኮች አይነት አይደለም። إلا إبليس ማለት እንችላለን። ለምን አላህ إلا إبليس كان من الجن ففسق ብሎ ስላለ የመላኢካ አይነት አለመሆኑን በሌላ ተረድተናል። ስለዚህ فسجد الملائكة كلهم أجمعون إلا إبليس استثناء من غير جنسه ነው፣ ከአይነቱ ውጭ የሆነ ነጥሎ የማውጣት ስራ ነው። فإنه عدو لي إلا رب العالمين የሚለው إلا رب العالمين የዓድው አይነቶች ውስጥ እኮ አይደለም አይደል? አይነት ውስጥ እዛ ውስጥ የሚካተት አይደለም። ስለዚህ እንደዚህ አይነቶች ما لهم به من علم إلا اتباع الظن ዒልም አይደለም اتباع الظن አይደል? ጥርጣሬ መካ እንደዚህ አይነቶች እንዲፈቀዳል እንላለን ማለት ነው። ሀይ።
والشرط يجوز أن يتقدم على المشروط።
ሁለተኛው የእስቲስናእ ሙተሲል አይነት አንደኛው እስቲስናእ ነው ብለናል። ሁለተኛው ደግሞ ሸርጥ ነው። ሸርጥ ማለት يجوز أن يتقدم على المشروط መስፈርት ካስቀደም ካደረግነው ነገር ማስቀደም እንችላለን። ያው ጠብዓን አንዳንድ ጊዜ መቀደምም የግድ የሚሆንበትም ሁኔታም አለ። እንደው እንደ ሕክም ብናየው ከሰላት በፊት ውዱእ ማድረግ፣ دخول الوقت፣ استقبال القبلة ምናምን የሚባለው شرط الصحة شرط الوجوب ም ብለን ብንከፍለው ሁሉም ቀድሞ የሚገኙና ወይም ደግሞ مرتبط بالفعل የሆኑ ነገሮች ናቸው የሚሆኑት ማለት ነው። لكن ግን እንደ ቋንቋው ብናየው إن دخلت الدار فأنت طالق አላት። እዚህ ግቢ ተገባሽ አላት ፍች ነሽ አላት። እነ ገሌ ዘንድ ከሄድሽ ፍች ነሽ ፈትቼሻለሁ አላት። إن دخلت إن ذهبت إن አስቀደም መስፈርቱን አስቀድሞ መናገር ይቻላል። إن دخلت እንደዛ ማድረግም ይቻላል። ይሄ ወይም አንዳንድ ጊዜ በጋያ ምልክት ልንጠቀመው እንችላለን መስፈርትን። حتى يعطوا الجزية عن يد وهم صاغرون። حتى يعطوا መስፈርት አደረገ በጋያ ነው ባይሆን እዚህ ላይ ያኛው أداة شرط ነው። ይሄ حتى يعطوا الجزية ይሄ መስፈርት ነው ሊኖሩ ዘንድ عن يد وهم صاغرون وهم صاغرون حتى يعطوا الجزية ነው የሚሰጡት እስከዛ ድረስ ማለት ነው። ስለዚህ ደማቸው የተጠበቀ ሊሆን ዘንዳ ግብርን መስጠት አለባችሁ፣ የነፍስ ግብርን መስጠት አለባችሁ አለ። እዛ ቀጥሎ ህይወታቸው ሰላም ይሆናል ማለት ነው። መስፈርቱ ግን መጀመሪያ ህይወታቸው ሰላም ሊሆን ሊከበርላቸው ዘንዳ ግብር መስጠት አለባችሁ ይላል ማለት ነው።
والمقيد بالصفة يحمل عليه المطلق كالرقبة قيدت بالإيمان في بعض المواضع وأطلعت في بعض
أطلقت في بعض المواضع
أطلقت في بعض المواضع فيحمل المطلق على المقيد.
والمقيد بالصفة በባህሪ የተገደበ ይሄ ሶስተኛው የዓም ሙተሲል አይነት ነው። ሶስተኛው የዓም ሙተሲል አይነት ነው። በሲፈት ሙቀየድ የሆነው የተገደበ በባህሪ የተገደበ የምንለው ደግሞ እሱ بالصفة يحمل عليه المطلق ሙጥለቁን يفسر عليه المطلق ነው። ያ ልቅ የሆነውን በዚህ በሙቀየዱ እንፈስረዋል እናብራረዋለን እንላለን ማለት ነው። ለምሳሌ ከረቀበቲ አሉ ረቀበትን ይመስል ባሪያን ይመስል قيدت بالإيمان ሙእሚን በማለት ተገድቧል። في بعض المواضع ከፊል ቦታዎች ላይ ሙእሚን በመሆን ለምሳሌ آية قتل الخطأ ላይ من قتل مؤمنا خطأ فتحرير رقبة مؤمنة ይላል። وأطلقت في بعض المواضع ከፊል ቦታ ላይ ደግሞ ልቅ ሆኖ መጥቷል። آية الظهار ላይ ሱረቱል ሙጃደላ ላይ ደግሞ والذين يظاهرون من نسائهم ثم يعودون لما قالوا فتحرير رقبة ብቻ ነው የሚለው፣ مؤمنة አላለም። እዚህ ላይ ሙጥለቅ ነው፣ رقبة ነው ያለው፣ ባሪያን ነፃ ማድረግ ነው ያለው። እዛ آية القتل الخطأ ላይ ደግሞ من قتل مؤمنا خطأ فتحرير رقبة مؤمنة አለ። جميل። ስለዚህ እዛኛው ልቅ የተደረገው آية الظهار ላይ እናቱን ወይ ሚስቱን እንደ እናቴ ጀርባ ነሽ ያለ ሰው ባሪያን ነፃ ማድረግ አለበት ነው ያለው። ሙእሚን የሆነች ባሪያ አላለም። እዚህ ደግሞ ሰውን በስተት የገደለ ሙእሚን በስተት የገደለ ሰው ደግሞ ሙእሚን የሆነ ባሪያ ነፃ ማውጣት አለብህ ብሏል። ስለዚህ ያኛውን በዚህኛው እንገድበዋለን ነው። እዛኛውም ላይ آية الظهار ም ላይ ሙእሚን ሆነች ባሪያ ነው ነፃ ማድረግ የሚገባው። فيحمل المطلق على المقيد ልቅ የሆነው ያለ ገደብ የተቀመጠው በተገደበው ይፈሰራል፣ ይብራራል እንላለን አሉ። እንግዲህ ይሄ ሻፍዕያዎች መዝሀብ ነው። ሐነፍያዎች ሙጥለቅ በሙቀየድ ሙጥለቅና ሙቀየድን መሰራት አለበት ብለው ያምናሉ። ግን እዚህ ላይ አይስማሙ። ምንድን ነው የሚሉት? ሻፍዕያዎች መጀመሪያ የሚሉት ምንድን ነው? ይሄኛውም ከፋራ ነው፣ ይሄኛውም ከፋራ ነው። ይሄኛው ከፋራ ቀተል الخطأ ነው፣ ይሄኛው ከፋረተ ዚሃር ነው። ከፋራ ከፋራ ነው። ስለዚህ እዛኛው ላይ ከተብራራ እዚህኛው ላይ ባይብራራ ምንም ችግር የለውም። አንዱም በአንዱ እናብራራዋለን ይላሉ። ሐነፍያዊ ደግሞ ምናልባት ጁርሙ ይላሉ ወንጀሉ የተለየ ሊሆን ይችላልና ተመሳሳይ የሆኑ ክስተቶች ላይ ካልሆነ በስተቀር ሙጥለቁን በሙቀየዱ ማሰር አይቻልም። ያኛው ቀለል ያለ ስለሆነ ምናልባት ዚሃሩ ላይ ያገኘኸውን ነፃ አድርግ ነው። ይሄ ደግሞ የሰውን ሕይወት ማጥፋት ነውና ከበድ ያለ ሊሆን ይችላል። ሒክማው ይሄ ሊሆን ይችላል። አይቻልም። ግን አንድ ቦታ ላይ አያተል ቀትልን በቀትልን ለምሳሌ ማለት ምሳሌ ሙእሚን ብሎ ገድቦት አንድ ቦታ ደግሞ እንደዚሁ ስለ ቀትል የሚያወራ ሙእሚን ሳይል ቢገድበው ችግር የለባቸውም። አሙን ማን ሙጥለቁን በሙቀየዱ እንፈስረዋለን ይላሉ። ግን ጉዳዩ ነጥቡ የተለየ ከሆነ፣ ቀድያው የተለያየ ጉዳይ ከሆነ ቅጣቱም ሊለያይ ይችላልና አንዱን በአንዱ መገደቡ እዚህ ጉዳይ ላይ አንሰራበትም የሚል አቋም አላቸው ማለት ነው። እና እንግዲህ የእንትናችን የዚህኛው ክፍላችን ያነሳው ሙጥለቅ በሲፈት መቀየድ የምን ባህሪ ነው እያለህ ነው? ኻስ የማድረጊያ መንገድ ነው። አንዱን ዓም የሆነውን የመገደቢያ መንገድ ሙቀየድ ቢሲፋ የሆነውን ሙጥለቁን በሙቀየድ ቢሲፋ መፈሰር የዛ ባህሪ ነው። ኻስ ለሁለት ይከፈላል ብለናል። ኻስ ሙተሲል አለ፣ ኻስ ሙንፈሲል አለ። ኻስ ሙተሲል ለሶስት ከፍለነዋል። አንደኛው ሙተሲሉን ቢልእስቲስና አለ፣ ሙተሲሉን ቢሸርጥ አለ፣ ሙተሲሉን ቢተቅይድ ሲፈቲ አለ። ወይም በዓም ሆኖ ሲያበቃ ሙተሲል ሆኖ በሲፈት የተቀየደ አለ፣ በባህሪ የተገደበ አለ ማለት ነው። እያንዳንዳቸውን በዚህኛው ክፍል ላይ አይተናል። እንግዲህ በሚቀጥለው ደግሞ ልናይ የምንችለው እዚሁ ኻስ ሆኖ ሲያበቃ በምን የተገደበ ነው? ሙንፈሲል የሆነ ነው። ኻስ ሙንፈሲል ነው። ኻስ ሙንፈሲሉን በአላህ ስብሓነ ወተዓላ ፍቃድ በሚቀጥለው ፕሮግራማችን እንግዲህ የምናየው ይሆናል። የተከበራችሁ የተወደዳችሁ የፕሮግራማችን ተከታታዮች፣ የዕለቱ ፕሮግራማችን በዚህ ተጠናቋል። በሌላ በሚቀጥለው ፕሮግራም ተመልሰን እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።